ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የሰሙድ ህዝቦች። የሰሙድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆኑ በጣም ትዕቢተኛና ኩራተኛ ናቸው። በሳዑዲ አረቢያ ምድር በሂጃዝና በተቡክ መሃል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ ጋር የማይመጣጠን ውብ ውብ ህንፃዎችን ሰርተው ነበር የሚኖሩት። በጣም ትላልቅ ናቸው። አሁን ያለው ትውልድ በጉልበትም ሆነ በግዝፈት ከእነርሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆኑም አላህ ምድራቸውን ለቡቃያ ምቹ አድርጓት የምንጮቹንም ብዛት ለጉድ አድርጎታል። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጡፎ የያዙበት ዘመን ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማልቀው ሳለ አላሁ ሱብሓነሁ ወተዓላ ሷሊህ ኢብኑ ኡበይድ ኢብኑ ሂሻም ኢብኑ አድ ኢብኑ አርም ኢብኑ ሳም ኢብኑ ኑህ ዓለይሂ ሰላም የተባለን መልካም ነቢይ ከመካከላቸው ላከላቸው። ሷሊህ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝቡ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዚያም አልፎ ሰዎች ለፍርድ የሚያስቸግር ክርክር ሲገጥማቸው እርሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብሎም ይገመት ነበር። በእንዲህ አይነት ሁኔታ ላይ ሳለ ሷሊህ ዓለይሂ ሰላም የጌታቸውን ተልእኮ እንደተቀበሉ በትኩስነቱ ወገኖቼ ሆይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአደም በኋላ ምትኮች ባደረጋችሁና በምድሪቱም ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቿ ሸክላ ሕንፃዎችን ትገነባላችሁ፣ ከተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህን ጸጋዎች አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አታበላሹ በማለት ጥሪውን አስተጋባ። ይህን በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለ። የከተማይቱ መሳፍንትም አንተ ሷሊህ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችን በመጥፎ ዓይን ሳያዩህ አልቀሩምና አብደሃል አሉት። ከዚያም እንደተለመደው ሷሊህ ዓለይሂ ሰላም የድሆችና ምስኪኖች ተከታይ ይበራከቱለት ጀመር። ይሁን እንጂ ባለጸጋዎችና ጉልበተኞቹ ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገረኛ ክደናል በማለት ይሳለቁባቸው ነበር። ከዛላችሁ እነዚህ አመፀኛ ህዝቦች አንድ ቀን የሷሊህን ዓለይሂ ሰላም ጥሪ ለማስቆምና ተከታዮቹን ከእርሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰባሰቡ። ብዙ ከመከሩ በኋላ በመጨረሻም ሷሊህን ዓለይሂ ሰላም ያለ ተከታይ ብቻውን ለማስቀረት አንድ መፍትሄ አገኙ። እርሱም ሷሊህን የሚከተል ከአማልክቱ በኩል የማይድን በሽታ ይዟል፣ ከሷሊህም የሚርቅ ከነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቷን ቀወጧት። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች። በዚህ ሁኔታ ላይ ሳሉ አንድ ቀን ሷሊህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሷሊህ፣ እውነት አንተ ነቢይ ከሆንክ ማረጋገጫ የሆነን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንትምና የተከበሩ ሰዎች በቦታው ነበሩ።
የማይችለውን ነገር በመጠየቅ እንዳደናገሩት በማሰብ የማላገጥን ሳቅ ይስቁበትም ጀመር። ከመሳፍንቱ መሃል አንዱ ቆመና አንተ ሷሊህ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው። የአንተ ሥራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉት። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት የ10 ወር እርጉዝ የሆነች መልኳም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ሕዝብና እንስሳት የሚጠጡትን ውሃ በአንዴው መጠጣት የምትችል ትልቅ ግመል አውጣልን አሉት። ነቢዩላህ ሷሊህም ዓለይሂ ሰላም ሕዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰበሰብ አዘዙና ሁሉም ተሰበሰቡ። ከዚያም ሷሊህ ዓለይሂ ሰላም ለጌታቸው ስጁድ በመውረድ ጌታቸውን ይማጸኑት ጀመር። አላህም ሱብሓነሁ ወተዓላ የእሱን መልእክተኞች በሕዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረ። ሕዝቡ ሁሉ አይኑን ተራራው ላይ ተክሏል። ካሁን አሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉ። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት ካስተጋባ በኋላ በጣም በመሰንጠቅ ከመሃሉ ሕዝቡ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣች። ይህንን ባዩ ጊዜ አይኖቻቸው ፈጠጠ፣ አንደበታቸው ደረቀ፣ ምላሶቻቸው ተሳሰሩ። ሷሊህም ዓለይሂ ሰላም ሕዝቦቼ ሆይ ይህች ግመል የአላህ ተአምር ናት፣ ታዩዋታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድም ትኖራለች። ባስቀመጣችሁት መስፈርትም መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ከአሁኑ በኋላ ውሃችሁንም ለጋራ ነው የምትጠጡት። አንድ ቀን ግመሊቱ ስትጠጣ ቀጣይ ቀን እናንተ ትጠጣላችሁ። ምክንያቱም መጀመሪያ ያስቀመጣችሁት መስፈርት ይሄ ነውና። ነገር ግን ይህችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዷቸው። ከዚያም ህዝቡ ለሷሊህ ዓለይሂ ሰላም ያለው አመለካከት 100% ተቀየረ። ሁሉም ከማንም በላይ ሷሊህን ያከብር ጀመር። ብዙ ሺህ ሰውም የሷሊህ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰብስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙ። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበር። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸው ሳይቋረጥም ከመጠጡ ቤት ጓዳ የሚል መርዶ ደረሳቸው።
መጠጥ አልቋል
ሹማምንቱም ለምንድን ነው በርከት አድርጋችሁ ማትሰሩት ብለው ሲጮሁባቸው የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለምና ብዙ መስራት አልቻልንም ብላ መለሰችላቸው። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጀንዳ የተባለ አመፀኛ ከመሰል ጓደኛው ጋር ተነሳና ግመሏን ሊገድል ጉዞ ጀመረ። በጉዞ ላይ ሳሉም ሌላ 7 ሰዎችን መንገድ ላይ በመቀላቀል 9 ሆነው ግመሏ ውሃ የምትጠጣበት ስፍራ ደረሱ። ውሃው ዘንድም ደረሱና በያዙት ሰይፍ ገደሏት። ከአጠገቧ ግልገሏ ነበርና ግልገሏን ማሳደው በትልቅ ተራራ ላይ ይዘውት ገደሉት። ከሙጅሪምነታቸው የተነሳ የግመሊቱን ስጋ ቆራረጡና ተከፋፈሉት። ሷሊህም ዓለይሂ ሰላም ይህን በተመለከተ ጊዜ አሁን የጌታችሁን ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱም በስተፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸው። ሕዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ትዝትብናለህ? እስቲ አምጣ ቅጣት የምትለው ሲሉት፣ ሷሊህም በዚህ 3 ቀን ውስጥ የጌታችሁ ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆንና ትጠፋላችሁ። ይህም ሐሰት የሌለው ዛቻ ነው አላቸው። እነዚህ የኃጢአትን ጽዋ ጠጥተው የማይጠግቡ ሕዝቦችም ሷሊህን ዓለይሂ ሰላም ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሉት 9 ሰዎች ላይ እቤት ተደረመሰባቸው። ሷሊህም ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፈለስጢን ምድር እንዲሸሽ በአላህ ታዘዘ። ሷሊህና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፈለስጢን ምድር መትመም ጀመሩ። አሁን የአመፀኞቹ ሕዝቦች ፊታቸው መቀያየር ጀምሯል። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነጋታው ሰው ሲነቃ ሁሉም ፊቱ ደም መስሏል። በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላ የማይደርስ የለምና ሦስተኛዋ ቀን መጣች። ፊቶቻቸውን ጥቁረት ወረረው፣ ተስፋም ቆረጡ። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩ። ልክ ፀሐይ ጀንበሯን ተሻግራ ብቅ ማለት ስትጀምር ከወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር መጣ። ምድርም በኃይል መንቀጥቀጥ ጀመረች። ጅብሪልም ዓለይሂ ሰላም በከፍተኛ ድምፅ ጮኸባቸው። ያን ጊዜ ልቦቻቸው ከደረታቸው መበጣጠስ ጀመረ። ዓይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሶቻቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። የከተማይቱ ሕዝብም ሁሉ በያሉበት በድን ሆነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ሰለቅ ይባላል። ለሷሌህ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደቷን ዘውድ ከራሷ ላይ አኑራለች። ይህን ስትመለከት እግሬ አውጭኝ ብላ ከሀገሩ ሸሸች። ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖርበት መንደር ደረሰችና የሆነውን ሁሉ ነገረቻቸው። በመጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታን መንደርን ተቀላቀለች። ሷሊህ ደግሞ በፈለስጢን ምድር ትንሽ ካሳለፉ በኋላ ወደ መካ ሄደው እዚያው ጌታቸውን ማምለክ ጀመሩ። በመጨረሻም በ58 ዓመታቸው የዚህችን ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡ።